በአሁኑ ወቅት በሀገራችን ዓለም አቀፍ ገጽታ ያለው የኤልኒኖ መከሰት አለ። ይህም በሀገራችን የተወሰነ አካባቢዎች ላይ የታየበት ሁኔታ አለ። መነሻው ከባለፈው ግንቦት ወር ጀምሮ በሀገራችንም ምልክቱን እንደሚያሳርፍ አስቀድሞ ተተንብዮ የነበረ ነው። የፓሲፊክ ውቅያኖስ መሞቅ እና ሙቀት መጨመር ጋር የተያያዘ በሀገራችንም በሌሎች ብዙ አካባቢ በሚያርፉ ሀገራት ላይ የራሱ ተጽዕኖ ያለው ምልክት ሊሆን እንደሚችል ታውቆ ነበርና ይሄው ሁኔታ በሀገራችን የዝናብ እጥረት ወትሮም ያጋጥማቸው የነበሩ አካባቢዎች ላይ ሰፋ ብሎ የሚታይበት ሁኔታ አለ። በምስራቁ የሀገራችን ክፍል፣ በሰሜን ምስራቅ፣ በአንዳንድ የመካከለኛው እንዲሁም ስምጥ ሸለቆ አካባቢ በሆኑ ወረዳዎች አካባቢ ላይ የምልክቱን አሳርፏል። ይሄው ተጽዕኖ በከብቶችም ላይ በአንዳንድ አካባቢዎች ላይ ሰዎችንም ማገዝ የሚጠይቅበት ሁኔታ ፈጥሯል። በተለይ በሰሜናዊ ሶማሌ ክልል እንዲሁም በአፋር የተወሰኑ አካባቢዎች ላይ በከብቶችም ላይ ጉዳቱ ጎላ ብሎ የሚታይበት ሁኔታ ተፈጥሯል እና አስቀድሞም በመጋቢት አካባቢም ዝናብ ወጣ ገባ እያለ በነበረበት ወቅት የተወሰነ የዝናብ ወጣ ገባ ማለት ሊያጋጥም እንደሚችል፣ ይህም በምርትም በከብቶች ግጦሽም ላይ የራሱ ውስንነት ሊያስከትል እንደሚችል ተተንብዮ ስለነበረ በመንግስት በኩል አስፈላጊው ዝግጅት ሲደረግ ነበር የነበረው። በበልግ ወቅት የነበረው ሁኔታ በወቅቱ መንግስት ባደረገው ቅድመ ዝግጅት ብዙም ሳይታወቅ በህብረተሰቡም በችግሩ በነበረባቸው አካባቢዎችም ጉዳቱ ሰፋ ሳይል ምላሽ ለመስጠት ተሞክሯል። ይህ ሁኔታ ደግሞ የቀጠለባቸው አሉ። ከመስከረም ጀምሮ በቂ ዝናብ ያልዘነበባቸው አንዳንድ አካባቢዎች ላይ ለከብቶች የሚሆን መኖንም ችግር ማድረስ ድረስ የደረሰ ጉዳት ስለነበረ በአሁኑ ሰዓት ለከብቶችም መኖ የማቅረብ ሞላሰስ እንዲሁም ሌሎች ከብቶችን የሚታደጉ የምግብ አቅርቦቶች እየተካሄደ ነው ያለው። ውሃም በተለይ መንገድ ማቅረብ የጠየቀበት ሁኔታ ተፈጥሯል። የሰዎች ምግብም አንዳንድ አካባቢዎች ላይ ማቅረብ የግድ ሆኗል። በዚህም ምክንያት በቂ ክምችት አለ። መንግስት የያዘው ስትራቴጂክ ክምችት በቂ አለ። አሁን ካለበት ቢሰፋም ያንኑ ችግር ለመሸከም የሚያስችል ዝግጅት አለ። ከስር ከስሩ ደግሞ ጥቅም ላይ የሚውለውን እህል በግዢ ለመተካት የሚደረግበት ሂደት ተጀምሯል። እስካሁን ባለው ሁኔታ የመንግስት ከ700 ሚሊዮን ብር በጀት መድቦ አስፈላጊውን ዝግጅት እያደረገ ነው ያለው። ይህንን መቋቋም የሚቻልበት ሁኔታ ተፈጥሯል። ዝናቡ በአንድ በኩል ዘግየት ያለባቸው፣ በሌላ በኩል ወጣ ገባ የሚልባቸው አካባቢዎች ላይ አልፎ አልፎ የሰብል መጎዳት የሚያጋጥምበት ሁኔታ አለ። ይህም ሆኖ የተሻለ ዝናብ ያለባቸው አካባቢዎች ላይ ቀደም ሲል ሲደረጉ ከነበሩ ዝግጅቶችም ይበልጥ በመንቀሳቀስ የምርት በመጨመር በጉዳቱ በደረሰባቸው ቦታዎች ላይ የሚጎዳውን ሰብል እንደ ሀገር ለማካካስ የሚሰራበት ሁኔታ እየተሰራ ነው ያለው። በሌላ በኩል ደግሞ ከጥቅምት ደግሞ ጀምሮ እንዲሁ በተለምዶ ያልነበረ ዝናብ ይኖራል ተብሎ ይጠበቃል በአንዳንድ አካባቢዎች ላይ ጥቅምትና ህዳር ላይ። በእነዚህ ጊዜያት ፈጠን ብለው መድረስ የሚችሉ የሰብል አይነቶችን ለአርሶ አደሩ በማቅረብ በአጭር ጊዜ በተወሰነ እርጥበት በአጭር ጊዜ የሚደርሱ የሰብል አይነቶችን በመዝራት ዝናቡ ባጠረባቸው አካባቢዎች ላይ ደርሶ የነበረውን ጉዳት ማካካስ የሚያስችል፣ በተለምዶ በምርት ሂደት ውስጥ የማይገባ የነበረውን አካክሶ ለመስራትም ዝግጅት የሚደረግበት ሁኔታ አለ። ይህም በመውሰድ ከዚህ ሂደት ውስጥ አሁን ያለው አንድ ትምህርት እየታየ ያለው ወትሮም ዝናብ እጥረት ያጋጥማቸው የነበሩ አካባቢዎች ላይ ባለፉት ዓመታት በተፋሰስ ልማት የከርሰ ምድርና ገጸ ምድር ውሃ አቅማችንን ለማዳበር እየተሞከሩ አሉ። አርሶ አደሩ ቢያንስ አንድ የመስኖ ወይም የውሃ ማሰባሰቢያ ዘዴዎችን በመጠቀም እርጥበትን ማሳው ላይ ማቆየት እንዲችል ለማድረግ የተጀመሩ ስራዎች በእርግጥም ውጤታማ እንደነበሩ የታየበት አለ። ዝናቡ አጥሮም እያለ የተወሰነ እርጥበት አስቀድመው ተዘጋጅተው ያቆዩ አርሶ አደሮች አካባቢ ወጣ ገባ ባለበት ሰዓት ላይ ምርታቸው ሳይጎዳ፣ ሰብላቸው ሳይጎዳ ማቆየት የቻሉበት አለ። ይህም በመውሰድም በዚሁ ሂደት ውስጥም በዚሁ አጋጣሚም እያንዳንዷ ጠብ የምትለዋን ዝናብ እዛው ማቆር የሚቻልበት ሂደትንም በስፋት ህብረተሰቡን በማስተባበር መንግስት ለማሰራት እየተንቀሳቀሰ ነው ያለው። ይህን ልምድ በማካበትም በተለምዶም እንደዚህ ሲያጋጥም ከአሁን በኋላም ቀለል ባለ ሁኔታ ላይ አደጋውን ለመቀነስ የሚቻልበት ስራ መሰራት እንዳለበት ያመለክታል። ይህንኑ ተሞክሮ ወስዶ የማስፋት ስራ ነው የሚሰራ ያለው። እስካሁን ባለው ሂደትም አሁን ያለው የኤልኒኖ አይነት በ1989ም በ1997ም ተከስቶ የነበረው አይነት ነው። ነገር ግን ሌሎች ጊዜያት ሲሰማ የነበረው አይነት የከፋ ጉዳት የማይደርስበት ሁኔታ እየተፈጠረ ያለው ባለፉት ዓመታት በተሰራው የዚህ የውሃ ማሰባሰብ ስራ፣ እርጥበት የማቆየት ስራዎች ምክንያት ነው። ነገር ግን ሁሉም አካባቢ በተመሳሳይ ፍጥነትና ጥራት አልተሰራም። በዚህ ምክንያት አሁን ያን የእርጥበት ስራ ያላቆዩ አካባቢዎች ይበልጥ የሚጎዱበት ሁኔታ ተፈጥሯል ማለት ነው። ይህንኑ በመውሰድ ህብረተሰቡን ከዚህ በፊት የጀመረውን ጥረት አጠናክሮ እንዲቀጥል ማድረግ አስፈላጊ ሆኗል። ይህንኑ ተሞክሮ እያሰፉ ህብረተሰቡን ፍላጎትና ግንዛቤም እያሳደጉ የመሄድ ስራው ተጠናክሮ የሚቀጥል ይሆናል ማለት ነው። አንዱ ይሄ ነው። ሁለተኛው አሁን በወቅቱ እየተካሄደ ያለ መሰረታዊ እንቅስቃሴ ያለው በሀገራችን በመከበር ላይ ያለው የዲያስፖራ ፕሮግራም ነው። የዲያስፖራ በዓልም የራሱን ትኩረት የሚሰጠው የራሱ ፋይዳ ያለው ተግባር ነው። እንግዲህ በቀደም ሲል ትግራይ ክልል የጀመረው ነው። ከትግራይ ተሞክሮ ወስደውም ሌሎች ክልሎች እየያዙ ያለበት ሁኔታ አለ። አሁን ደግሞ በሀገር አቀፍ ደረጃ ይሄ ፕሮግራም እንዲካሄድ ተወስኖ ዘንድሮ በመካሄድ ላይ ነው ያለው። የዚህ ፕሮግራም ዋናው ዓላማው በአንድ በኩል በተለያዩ ዓመታት በፊት ሀገራቸውን ለቀው የሄዱ የዲያስፖራ አባላት በሀገሪቱ ውስጥ እየተደረገ ያለውን ለውጥ በአካል መጥተው እንዲያዩ በማድረግ ከህብረተሰቡ ውስጥ የነበራቸውን ትስስር፣ ቁርኝት ማጥበቅ እንዲችሉ ለማገዝ ነው። ሁለተኛው በሀገሪቱ ውስጥ አሁን እየተፈጠረ ያለው እድል ብዙዎቹ እችን ሀገር እየለቀቁ በሄዱበት ወቅት ያልነበረ እድል ነው። ብዙዎቹ አካባቢያቸውን ተመልሰው መንደራቸውን ተመልሰው ሲያዩ ዛሬ 10 ዓመት የሄዱትም ብዙዎቹ መንደራቸውን አያውቁም። የዛሬ 20 ዓመት የሄዱት ከሞላ ጎደል አብዛኛዎቹ በጣም እጅግ በርካታ የሚባል ለውጥ እንዳለ ማየት ይችላሉ፣ በከተሞችም በገጠሩ። ይሄ እውነታ በዚህ በዲያስፖራ ውስጥ ግንዛቤ በሚያዝበት ወቅት ሲሄዱ ያልነበረው እድል አሁን እየተፈጠረ ያለ መሆኑን በማየት ያሉበት ሀገርም ላይ ሆነው ካሉበት ሀገር በበቂ ሁኔታ ላይ ኖረው መመለስ የሚያሻቸውም ተመልሰው መጥተው ራሳቸውን መቀየር የሚችሉበት እድል በመፈጠሩ በዚህ ምክንያት ሀገራቸውን ማሳደግ የሚቻልበት ሁኔታ መኖሩን አይተው ሀገራችን ውስጥ ከተፈጠረው እድል ተቋዳሽ እንዲሆኑ ነው። ሶስተኛው በተጨባጭ እዚህ ሀገር ላይ የሆነ ያለውን ጉዳይ በማየት በርቀት ከሚደረገው የመረጃ ቅብብሎሽ ይልቅ በአካል አይቶ መሄዱ ከመስማት ማየት የተሻለ አቅም ይፈጥራል። ከመስማት ማየት የተሻለ ግንዛቤ ያሳድጋል። አንዳንዶቹም በተጨባጭ እንደሚሉትም ያለው በቴሌቪዥንም አይተው በተለያዩ የብዙሀን መገናኛዎችም አይተውት በዚህ ልክ ይሆናል ብለው ከሚገምቱት በላይ ሀገሪቱን ረግጠው ሲያዩ በእውነታው ይበልጥ ይታያል። ይሄ የሚፈጥረው መነቃቃት አለ፣ መነሳሳት አለ። በዚህ ምክንያት ዲያስፖራው ለአገር ውስጥ እየተፈጠረ ያለውን ለውጥ ግንዛቤ በማስገባት ለሀገር ገጽታ ግንባታ ተጨማሪ የራሳቸውን ድርሻ ወስደው መስራት የሚችሉበት ሁኔታ ይፈጥራል። ይሄ እንዲሆን እዚህ መጥተው እንቅስቃሴ በሚያደርጉበት ሰዓት እንደየአቅማቸው በተናጠል ይሁን በተደራጀ መንገድ ይሁን በኢኮኖሚ ውስጥ በአገልግሎት ይሁን በአምራችነት የሚሳተፉባቸው ሰፋፊ እድሎች አሉ። እነዚህ እድሎች በተከፈቱበት ወቅት አንዳንዶቹ ከዛ ተመላልሰው የመስራት እድል ስለሌላቸው መንግስት አስቀድሞ ያዘጋጀው አሰራር አለ። ይሄ ማለት አጠር ባለ ጊዜ ፕሮጀክቶቻቸውን ተቀብሎ መልክ አስይዞ እልባት እንዲያገኙ ለመርዳት የሚያስችል፣ የሚኖረውን የቢሮክራሲ ውጣ ውረድ ለመቀነስ የሚያስችሉ ዝግጅቶች የተጀመሩ አሉ። በአካል በርከት ብለው መጥተው እንደዚህ በሚሳተፉበት ወቅት አስቀድመው የጀመሩት የነበሩባቸው ጉድለቶችን ለመፍታት የሚያስችል በቂ ግብዓት ይሰጣሉ ለመንግስት። ሌሎቹም እየተከናወነ ያለውን ነገር በማየት በቀጣይ አያይዘው ራሳቸውን መሄድ የሚችሉበት እድል ይፈጥራልና በዚህ ረገድ በመንግስት በኩልም በህብረተሰቡ በኩልም በራሱ በዲያስፖራው በኩልም ሰፊ መሰራት ያለባቸው ጉዳዮች ይኖራሉ። የጋራ እንቅስቃሴ ነው። የጋራ ሀገር ለውጥን የማስቀጠል ጉዳይ ነው የሚሆነው። በሁሉም ረገድ ደግሞ የሚኖሩ ክፍተቶች ይኖራሉ። እነዚህ ክፍተቶችን ከብዙሀን መገናኛውም የመረጃ አቅርቦት፣ ከራሳቸው ከዲያስፖራውም በአካል መገኘት፣ ከመንግስትም ደግሞ አሰራሮችን በእርግጥም መሬት እንዲነኩ በተጨባጭም implemented እንዲሆኑ የማድረግ ጉዳይ ትኩረት ሰጥቶ የሚሰራበት ይሆናል እና በዚህ ረገድ የተጀመረው ህዳሴ ሁሉም ያስቀጥሉ ዘንድ የየራሳቸውን ድርሻ መጫወት እንዲችሉ መንግስትም የራሱን አደራም ለመስጠት ያለውን ዝግጁነትም ለመግለጽ ደጋግሞ መወያየቱ፣ ደጋግሞ መነጋገሩ አስፈላጊ ይሆናል የሚል እምነት አለ። የእናንተም ድርሻ በዚህ ረገድ ሰፋ ያለ ይሆናል ተብሎ ይጠበቃል። ዋና ጉዳዮቹ ከእናንተ ጋር እንደ መነሻ እናንሳቸው በሚል ወቅታዊ ጉዳዮች ስራ ለመስራት ያግዛሉ የሚባሉት እነዚህ ናቸው። ግን በአንዳንድ ጉዳዮች ላይ ተጨማሪ ጥያቄዎች ቢነሱ አስተያየት ለመስጠት ይቻላል። ዳዊት፣ እሺ፣ አንተም ሶስት፣ አራት።
የኔ ጥያቄ የሚሆነው ከዚህ ከዝናቡ መዛባት ጋር ነው እና አሁን እንግዲህ የዝናብ ተዛብቶ የሞቱ ያሉ ከብቶች እንዳሉ ተደርገዋል። የተለያዩ ችግሮች የተፈጠሩ ነው እና አሁን ከዚህ ጋር ተያይዞ ደግሞ የሚፈጠር የዋጋ ንረት ሊኖር ይችላል፣ በተለይ በከተሞች አካባቢ ነው። መንግስት ይህንን ለማረጋጋት ምን እየሰራ ነው? አሁን ያለው ችግር በራሱ አሁን በተጠቀሱት area ዎች ላይ ያለው የውሃ እጥረት እና ችግሩ ከዚህ scale በላይ ቢሄድ የመንግስት ዝግጁነት ምንድን ነው? Like ነገሮቹን በቁጥጥር ስር ለማዋል የተዘረዘሩ ነገሮች አሉ። ግን ከዚህ scale ቢሰፋና ወደ ተለያዩ አካባቢ ቢሄድ የመንግስት ዝግጁነትና ሊወስድ ያስባቸው ነገሮች ምንድን ናቸው? አመሰግናለሁ።
እሺ፣ የሰጧቸው።
እሺ፣ አመሰግናለሁ። የእኔ ጥያቄ እስካሁን ድረስ ያደረሰው ጉዳት ምን ያክል ነው በሰውና በእንስሳት ላይ ካለ ቢገለጽ። ሌላው በቀጣይ እንደዚህ አይነት ችግር ሲከሰት ቀድሞ ለመዘጋጀት የመተንበይ አቅምን ከማሳደግ አንጻር የተሰሩ ያሉ ስራዎች አሉ? ሌላው ከዚህ ከዲያስፖራው ጋር ደግሞ ዲያስፖራው ብዙ ጊዜ እንደ ቅሬታ የሚያነሱት የመልካም አስተዳደር ችግር ነው እና መንግስት በዚህ በኩል የያዘውን ቁርጠኛ አቋም አለ መልካም አስተዳደርን ከመቅረፍ አንጻር?
የኔ ያው አሁን በሀገር አቀፍ ደረጃ እየተከበረ ካለው የዲያስፖራ ቀን ጋር ተያይዞ አጠቃላይ ከዲያስፖራው ከዚህ ከባህሉ ምን ይጠበቃል ከዲያስፖራው? ሌላው እንደ ቴሌኮሙኒኬሽን፣ አየር መንገድ፣ ባንክና መብራት ኃይልን የመሳሰሉ የመንግስት ተቋማት ላለፉት 2 አስርት ዓመታት በመንግስት ስር ነው የቆዩት። እነዚህ ተቋማት ወደ ግል ዘርፍ ወደ ግል ቢዞሩ ኢኮኖሚ የበለጠ ያድጋል፣ የኢንቨስትመንት ፍሰቱ ይጨምራል እያሉ ሲቃወሙ የነበሩ አካላት ነበሩ። መንግስት ግን እነዚህን ተቋማት በስሬ በማድረግ ለውጥ አስመዝግቤያለሁ ይላል እና በዚህ ላይ እናንተ ምን ትላላችሁ ነው። ሌላው የኒዮ ሊበራል አቀንቃኝ የሆነው ታዋቂው ዘ ኢኮኖሚስት መጽሔት በቅርብ ጊዜ ስለ ኢትዮጵያ ፈጣን የኢኮኖሚ እድገት መረጃዎችን እያወጣ ይገኛል። እንደውም በቅርቡ ኢትዮጵያ ካስመዘገበችው ፈጣን የኢኮኖሚ እድገት ሌሎች ሀገራት ተሞክሮ መቅሰም አለባቸው በሚል ከ150 በላይ የኢኮኖሚ የኢንዱስትሪ ከፍተኛ ባለሙያዎች የተሳተፉበት ዓለም አቀፍ ጉባኤ ወይም Ethiopian Summit እንደሚያዘጋጅ ይፋ አድርጓል። የመንግስት አቋም በዚህ ዙሪያ ላይ ምን ይመስላል ነው። ሌላው ሀገሪቱ በኢኮኖሚ፣ በማህበራዊና በፖለቲካዊ መስክ ያስመዘገበቻቸው እድገቶች መንግስት እንደሚለው የልማታዊ ዲሞክራሲ አቅጣጫን በመከተል ነው ያስመዘገብኩት ነው የሚለው። በዲሞክራሲ ረገድም የአሜሪካ መንግስት በቅርቡ እውቅና ሰጥቷል። በኢትዮጵያ የዲሞክራሲ ስርዓት ከጊዜ ወደ ጊዜ እየተሻሻለ፣ ግንባታው እየተሻሻለ መጥቷል ነው የሚለው። ነገር ግን አንዳንድ ዓለም አቀፍ ተቋማትና ድርጅቶች የኢትዮጵያ መንግስት ልማታዊ እንጂ ዲሞክራሲ አይደለም በሚል ይተቻሉ። እርስዎ በዚህ ዙሪያ ላይ ምን ይላሉ ነው። የመጨረሻው ኢትዮጵያ ከቅርብ ጊዜ ወዲህ ባስመዘገበችው ኢኮኖሚ ፈጣን የኢኮኖሚ እድገት የተለያዩ ሀገራት የልማት አጋር እያደረጓት ነው ያሉት። ይህንን የልማት አጋር ዓለም አቀፍ የልማት ትስስር መንግስት በቁርጠኝነት በማስቀጠል በኩል ዝግጅቱ ምን ያህል ነው?
ጥሩ። ቅድሚያ ለዲያስፖራው ተሰጠው የሚሉ ወገኖች አሉ የሚለውን በተመለከተ በእውነታው ማየት ነው ጥሩ የሚሆነው። የቅድሚያውን ይዞ የዕለት ተዕለት የዲሞክራሲውም ላይ ልማቱም ላይ እየተሳተፉ ያሉት ዜጎች ናቸው። መንግስት በየዕለቱ ድጋፍ እያደረገ ያለው አገር ውስጥ ላሉት አርሶ አደሮች፣ አገር ውስጥ ለሚንቀሳቀሱት ጥቃቅንና አነስተኛ አልሚዎች፣ አገር ውስጥ እየተንቀሳቀሰ ላለው ባለሀብት ነው። ነገር ግን የዲያስፖራው አባላት ኢትዮጵያዊ የሆኑም ትውልደ ኢትዮጵያዊ የሆኑትም ደግሞ በሀገር ልማት ላይ የራሳቸው ድርሻ ያላቸው ብሎ ያምናል። ድርሻቸውን መወጣት እንዲችሉ የተለያዩ እድሎች ሊኖሯቸው ይገባል የሚል እምነት አለ። በዚህ ረገድ አቅም ያላቸው አቅማቸውን አስተባብረው እዚህ በሚደረግ ኢንቨስትመንት የሌሎች ሀገሮች ኢንቨስተሮችን አባብለን፣ ለምነን፣ የታክስ እፎይታ ሰጥተን፣ ከቀረጥ ነጻ እንዲያስገቡ አድርገን ነው የምናመጣው። የሌሎች ሀገሮች ባለሀብቶችንም የቱርኩንም የቻይናውም የህንዱንም በዚሁ መንገድ ነው የምናስገባው። ለሀገሪቱ ልማት ይጠቅማል ተብሎ በታሰቡ መስኮች ማለት ነው። ዲያስፖራውም በዚህ ረገድ ለረጅም ጊዜ ርቆ ስለቆየ ከሀገሩ በተለያየ መንገድ ያሰባሰበውን አቅም፣ የሙያ ይሁን የገንዘብ አቅሙን አጠራቅሞ እና አሰባስቦ በዚህ ሀገር ልማት ውስጥ መሳተፍ እንዲችል መጀመሪያ ሀገሪቱ ውስጥ እየሆነ ስላለው ጉዳይ ማወቅ አለበት። በሀገሪቱ ውስጥ እየሆነ ጉዳይ ስላለው ማወቅ ካለበት ደግሞ በተለያየ መንገድ መጥቶ እንዲያይ ሁኔታዎች ሊመቻቹለት ይገባል። መጥቶ አይቶም ባለበት ሁኔታ ሰምቶም በዚች ሀገር በሚደረግ ልማት ውስጥ የራሱን ድርሻ ማሳተፍ ከፈለገ ደግሞ ቢያንስ የሌሎች ሀገሮች ባለሀብቶችን አባብለን ተንከባክበን ከምናመጣው በተሻለ ለራሳችን ዜጎችና ትውልደ ኢትዮጵያውያን ማድረግ መቻል አለብን ማለት ነው። ስለዚህ የዚህ መንፈስ አካል ነው። ዋናው ጉዳይ በልማቱ ውስጥ ማን ምን ሚና ይኖረዋል፣ በሀገር ገጽታ ግንባታ ውስጥ ማን ምን ድርሻ ይኖረዋል፣ ይህን መጫወት እንዲችሉ ከመረጃ አቅርቦት ጀምሮ የሚቸግሯቸው ጉዳዮችን ለመፍታት ምን እንስራ የሚል ነው። አገሪቱ ውስጥ ልማት ለሚያለሙ ባለሀብቶች ከሚደረገው ድጋፍ የተለየ ዲያስፖራ ስለሆነ የሚወስድ የለም። የሚሌኒየም ጊዜ በተለያየ መንገድ ረጅም ጊዜ ተቋርጦ የቆየ ስለነበረ ብዙ ሰው ባለበትም ሀገር አልኖረ፣ ብዙ አልሰራ፣ ቤት አልሰራ። እዚህ በመጣበት ደግሞ ከራሱ ምድርም ተቋርጦ የነበረው ላይ የተወሰነ ድጋፍ በማድረግ በየቀኑ ስለማይመላለስ ከስንት ዓመት ለመጀመሪያ ጊዜ እችን ሀገር ከረገጠ ተመላልሶ የሚያስፈጽመው ጉዳይ ስላልነበረ በተለያየ መንገድ እድሎች ቢሰጡት፣ ከሀገሪቱ ጋር የነበረው ቁርኝት ይበልጥ የሚያጎለብት ነገር ቢደረግ ተብሎ ተሰጥቷል። በተባለው መንገድ የሰሩበት አሉ፣ በተባለው መንገድ ያልሰሩበት አሉ። አሁን ባለው ደረጃ ላይ ዲያስፖራ ስለሆነ የሚታደል መሬት የለም። ዲያስፖራም እንደ ማንኛውም ኢትዮጵያዊ ደግሞ ቤት ለመስራት ፍላጎት ደግሞ ካለው በማህበር እየተደራጀ በተለያየ መንገድ ፕሮጀክት እያቀረበ መስራት የሚቻልበት እድል ደግሞ አለው። ስለዚህ እድሉ መጠቀም ከፈለጉ በኢንቨስትመንቱን ቤት በመስራት ሂደት እድል ተመቻችቶላቸዋል። ለእያንዳንዱ ሰው ከውጭ ተሳፍሮ ስለመጣ የሚታደል መሬት ግን በቂ ደረጃ የለምና የሚደረገው ድጋፍ ተገቢ እንደሆነ፣ ይሄ ተገቢነት ደግሞ ከልኩ ያላለፈ እንደሆነ በሚዛኑ መውሰድ ጠቃሚ ይሆናል ለማለት ነው። ከዝናቡ እጥረት ጋር ተያይዞ የተወሰኑ ከብቶች ጉዳት የደረሰባቸው አሉ። አፋር አካባቢና አፋርና ሶማሌ ክልል የሚዋሰኑባቸው አካባቢዎች ላይ የተወሰኑ አሉ። አንዱ ምክንያት ረዘም ካለ ቦታ በውሃ ተጠምተው ይቆዩና እየተጓዙ ቆይተው ውሃ ያለበት ቦታ ደርሰውም ቢጠጡም በከፊል የሞት አደጋ ያደርሳል። የጥማቱ መጠንና የሚወስዱት ውሃ ጋር ተያይዞ አንዳንድ አካባቢ ላይ አስቀድመው ገና እንደተጠሙም ቶሎ ብሎ ውሃ ወዳለበት ቦታ ላይ ካለመውሰድ ጋር የተያያዙም በከፊል ጉዳት የደረሰባቸው አሉ እንጂ የዚህ በውሃ በቦቴ የማመላለሱ ጉዳይ አስቀድሞ ሲሰራበት የቆየ የነበረ ነው ያለው። አሁን ደግሞ ይበልጥ ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለው። በሰዎች ላይ የደረሰ ጉዳት የለም። በህይወት ደረጃ የሚታይ ጉዳት የለም። ግን ዞሮ ዞሮ የቀለብ መድረስ ስላለበት ቀለቡ ቀደም ሲል በእህል መልክ እየሄደ ቆይቷል። አሁን ደግሞ በአልሚ ምግብ መልክም ተጠናክሮ እየሄደ ያለበት ሁኔታ ስላለ ጥቂት ከብቶች ጉዳት የደረሰባቸው አሉ። ሰው ላይ ግን ከአካል መጎዳት ያለፈ ወደ ህይወት የሄደ አደጋ አልደረሰም። ይሄው ጉዳይ ያው የሚተነበይ ነው፣ ይታወቃል። ባህሪው ኤልኒኖ ሲሆን አንዳንድ ቦታ ላይ ዘግይቶ ይመጣል ዝናቡ፣ አንዳንድ ቦታ ላይ ይመጣና ይቋረጣል፣ አንዳንድ ቦታ ላይ በጊዜ ይመጣና ቶሎ ይወጣል። የት የት አካባቢ ላይ ይሄ ባህሪ እንደሚኖረው ትንበያው ይገልጻል። ለዚህ ነው አሁን ጥቅምት ላይ፣ ህዳር ላይ ዝናብ እንደሚመጣ ይታወቃል። አሁን ከሐምሌ አጋማሽ ደግሞ ጀምሮም የተሻሻለባቸው አሉ። ይሄው ለተወሰነ ጊዜ እንደሚቀጥልም ትንበያው ያሳያል። ቀድሞ ደግሞ የሚወጣባቸው ይኖራሉ። አሁን መስከረም ላይም የተወሰነ የሚመጣው ላይ አስቀድመው የሚደርሱት ላይ ሰብሎችን የተወሰነ የማጥፋት ነገር ሊኖረው ይችላል። ለሌሎች ደግሞ እንደገና እንዲዘራባቸው እድል የሚፈጥር ይሆናል። በድምር ውጤቱ ስናየው ሌላ ጊዜ የማይዘራበት ወቅት ላይ እንዲዘራም እድል ይዞ ይመጣል። ሌላ ጊዜ ይዘራበት የነበረው ወቅትንም ያዛባል። ባህሪውም ይሄው ስለሆነ ማለት ነው። እንዳለ የዝናብ መጥፋት አይደለም፣ የዝናብ ባህሪ መለዋወጥ ነው። መለዋወጡን ደግሞ አካባቢዎቹን እየለየ ነው የሚለዋወጠው። ግምቶቹ በየጊዜው ይታወቃሉ። ይሄ ኤልኒኖ እንደሚኖርም አስቀድሞ ይተነበይ ነበር። ከበልግ ጊዜ ጀምሮ እንደሚኖር ምልክቶቹ ይታወቃሉ። ከሰኔ ደግሞ ጀምሮም ክረምቱ ላይ ይሄ እንደሚያጋጥም ይታወቅ ነበርና ይህንኑ ታሳቢ ያደረገ ዝግጅት ሲደረግ ስለነበረ ከዚህ በላይ የከፋ የሚሆንበት ሁኔታ የለም ማለት ነው። ካለም የተሻለ ከሰሩት ይበልጥ ለማምረት፣ የጎደለበትን ደግሞ የማካካሻ ስራ ለመስራት የሚደረገው ዝግጅት የዚሁ አካል ተደርጎ ነው የሚወሰደው።
ለዋጋ ንረት የሚያበቃ ምክንያት አይኖርም። አንደኛ በሚኖረን የሰብል ላይ የከፋ ጉዳት አይደርስም የሚል ነው ትንበያው። ቦታ ይቀያየራል። አንዳንድ ቦታ ተጨማሪ እድል ያመጣል፣ አንዳንድ ቦታ የነበረውን ይቀንሳል። ሲካካስ ከሞላ ጎደል የሰፋ የምርት መቀነስ አይኖርም የሚል ነው። ሁለተኛው አሁንም የምርት መቀነሱ ያለባቸው አካባቢዎች አምርተው የተሻለ ምርት ማይጠብቁ ጉዳት የደረሰባቸው አካባቢዎችን የሚያካክስ ክምችት already አለ። አንዱ አቅማችን ተገንብቷል ሲባል የሌላ አመት ቢሆን ኖሮ፣ የዛሬ በ10 አመት 15 አመት ምናምን ቢሆን ይሄ ምልክት አለ ሲባል አገሪቱ በሙሉ በእርዳታ እህል ትጥለቀለቅ የነበረበት ወቅት ነው ያለው። አሁን በወሬው ማይሰማ ያለው ይህን መከላከል የሚያስችል፣ ይህን address ማድረግ የሚያስችል አቅም ራሳችን በመገንባታችን ምክንያት ነው ያለው። ከዚህ ጋር ተያይዞ ያለውን እህል በቂ ነው፣ እሱ ይወጣል። በሚወጣው ልክ ደግሞ እየተገዛ ይተካል። ስለዚህ ከሞላ ጎደል እጥረት እንዳይኖር ማድረግ ይቻላል ማለት ነው እና ለዋጋ ንረት የሚያበቃ ምክንያት የለም። አጋጣሚ የሚጠቀም ሰው አይኖርም አይባልም። በቂ ምክንያት ግን የለም በሚለው ወስዶ ማየት ነው የሚቻለው። ከዲያስፖራው የሚጠበቀው ሁለት ነገር ነው። አንድም እቺን ሀገር ሲለቃት የነበረባት ሁኔታ ያውቃል ሁሉም ሰው። አሁን ሲመለስ የደረሰበት ያለችበት ሁኔታ አይቷል። የዚህ ለውጥ ምክንያት መረዳት ነው። የዚህን እድገት የዚህን ለውጥ መነሻ ምክንያቱ ከበስተጀርባ ያለው ምክንያት ምንድን ነው የሚለው መውሰድ ነው። ይሄን ለውጥ እንዲመጣ የሚደረገውን ጥረት ባህሪና መጠን መገንዘብ ነው። ይሄ ለውጥ እንዲቀጥል ከተፈለገ እዚህ ካለውም ሰው ውጭ ካለውም ሰው ምን እንደሚጠበቅ መረዳትና የራስን ድርሻ ለመወጣት መሞከር ነው። ይሄ ሲሆን በሁለት መንገድ ይሄዳል። በአንድ በኩል የሙያ አቅም ያለው በሙያው ማገዝ የሚችልበት፣ የገንዘብ አቅም ያለው ገንዘቡን አሰባስቦ በጋራም በተናጠልም invest ማድረግ የሚችልበት ስራ አለ። ሌላኛው ግን እቺ ሀገር በእግሯ ለመቆም የምታደርገውን ጥረት በተለያየ መንገድ ተርጉሞ ለየራሳቸው interest ዘመቻ የሚያካሂዱ አካላትን ደግሞ ዘመቻ መመከት ነው። አገሬ ይህን ትመስላለች፣ የያዘችው መንገድ ይህን ይመስላል፣ እነዚህ ጉድለቶች ያሉባት፣ እነዚህ ጥንካሬዎች አሏት የሚለውን ወስዶ ድክመቶቹም በራሷ እንደሚፈቱ ጥንካሬዎቹም የራሷ ውጤት መሆናቸውን ተቀብሎ በሀገር ገጽታ ላይ የተሻለ ስራ ለመስራት መሄድ ነው። ዋናው ግን እውነታውን መገንዘብ ነው። እውነታውን በልኩ በሚዛኑ ማየት፣ ጉድለቱንም ሳያጋንኑ መረዳት፣ የራስ ድርሻ ምን ይሆናል ብሎ መውሰድ፣ የተሻለ የሚባለውን በልኩ መውሰድ፣ ይሄ እንዲቀጥል እኔ ምን አበረክታለሁ የሚል ራስን መጠየቅ፣ የዚህ ድምር ውጤት ምክንያታዊ የሆነ አቋም ለመውሰድ ያመቻል ተብሎ ይወሰዳል። የ The Economist እንደተባለው ነው። የኢትዮጵያ እድገት እየመጣ ነው፣ ለውጥ እየመጣ ነው የሚለውን ከረጅም ጊዜ ወስደዋል። መሰረታዊ የሆነ neoliberal base ኡን ሳይለቅ ማለት ነው። ኢትዮጵያ ውስጥ ለውጥ እየመጣ መሆኑን ያህል በሽሙጥ የሚያስገባቸው አስተያየቶች ብዙ ነበሩት። ሁለተኛው እድገቱ የተሟላ አይሆንም፣ ምክንያቱም እነዚህ company ዎች ቴሌም ባንክም system ኣችንም ካልተሸጡ ክፍል ዝግ ነው የሚል አስተያየቶችን በተደጋጋሚ ሲያራምድ ነበር። ይህን ይተዋል ማለት አይደለም። ይህም ሆኖ ግን ከነዚህ ጉድለቶቹም የኢትዮጵያ እድገት አማላይ ነው፣ ለትላልቅ company ዎች መትረፍ የሚችል ነው፣ and ከጀርባው አንድ ምክንያት ያለው ነው፣ ለውጡ የሚመጣበት ምክንያት ያለው ነው የሚል ራሱን አሳምኗል ማለት ነው። በዚህ ምክንያት ከኢትዮጵያ ልምድ ውሰዱ፣ ግን የተባሉትን ተቋማትን መሸጣችሁንም አብራችሁ ደምሩበት እንደሚል ይታወቅ ይሆናል። ቢያንስ ግን ለውጡን understand አድርገውታል፣ ለውጡን ተቀብለውታል። እድገቱ ሌሎች ሊማሩበት የሚገባ ነው የሚለውን ወስደዋል። ባንክና የቴሌኮሙኒኬሽን አለመሸጣችን ግን ተገቢ ነው የሚል አቋም ይዛሉ ተብሎ አይወሰድም። ይሄ ልዩነት ይቀጥል፣ ችግር የለውም። እኛም በአቋማችን እንቀጥላለን። ቢሸጥ ጥሩ ነበር የሚሉም በአቋማቸው ይቀጥላሉ። ዋናው የእኛ ምክንያት ማወቅ ነው። እኔ የእኛ ምክንያት ትክክል መሆኑን መውሰድ ነው። አንዳንድ ጊዜ የሚቀርበው ምክንያት እነዚህ ትላልቅ company ዎች በተለይ ቴሌ ሲሆን በመንግስት እጅ ሲቆይ inefficient ይሆናል ነው። በመንግስት እጅ የቆየ ነገር በሙሉ ደካማ ይሆናል፣ ውጤታማ አይሆንም የሚባለውን ቢያንስ በአየር መንገድ ልክ እንዳልሆነ አሳይተናል። ከኋላ እየተነሳ ወደ መጀመሪያ መጥቷል ማለት ነው። የመንግስት ተቋም ነው። የራሱን እያሳደገ ብቻ ሳይሆን ከሌሎችም ክንዱን እየዘረጋ ተጨማሪ ለውጥ እያመጣ ያለበት ሁኔታ አለ። ቴሌ ላይ ሳይገነባ የቆየ መሰረተ ልማት ነው ያለው። ያልነበረ ቴክኖሎጂ ነው ያለው። መሰረተ ልማቱም እንደ አዲስ ነው የሚሰራው፣ ቴክኖሎጂውም እንደ አዲስ ነው የምንለማመደው። በዚህ ምክንያት በአንድ ጊዜ ወደ ፈለግንበት አልደረሰም ጥራቱ፣ ግን የ backbone ኑ የተዘረጋ ነው። ቴሌ ማለት ሞባይል ብቻ ስላይደለ ማለት ነው። በዚህ ረገድ ይህም backbone ቶሎ ሰርተን ለሁሉ ብዙ ተጠቃሚ ማድረግ የሚቻልበት ሁኔታ አለ። አንዱ የሚወቀስ የነበረው ብዙ ሰዎች ተጠቃሚ አይደሉም የሚል ነው። Access የሞባይል የኢንተርኔት ተጠቃሚ አልነበሩ የሚል ነው። ይሄ እውነትም ትንሽ ነበር የጀመርነው ትንሽ ሆኖ ስለሆነ የዛሬ 15 ዓመት ምናምን ሞባይል ያለው ሰው ብርቅ ነው፣ ትንግርት ነው። አሁን ደግሞ ሞባይል የእያንዳንዱ ሰው የስራ የዕለት ተዕለት ስራ ማስኬጃ ነው፣ ስራ ማከናወኛ ነው። በዚህ ምክንያት ብዙ ሰው ሊደርሰው ይገባል የሚለው አቋም ተወስዷል። እስካሁን የነበረው በየጊዜው እያደገ መጥቷል። የቀጣዩ GTP ደግሞ አሁን ካለው እጥፍ መሆን የሚችልበት እድል አለው። ስለዚህም ትንሽ ሰው ነው የሚገለገለው የሚለው ዜና ይጠፋል ማለት ነው። የጥራት ችግር አለበት የሚባለውም የጥራት ችግር ቀጣዩ ስራ ስለሚሆን የሚቀጥለው GTP የጥራት ችግር መነሻ ወሬ አይሆንም ማለት ነው፣ ያበቃል። ስለዚህ ብዙ ሰዎችንም ያገለግላል፣ የጥራት ችግሩም ይፈታል። ከዛ በኋላ ምክንያት የለም። ከዛ በኋላ ምነው ከትርፉ አታቋድሱን የሚል ግልጽ የሆነ ጥያቄ ብቻ ይሆናል ማለት ነው። ሰበቦቹ ያልቃሉ። አሁን ግን ለሽፋን የሚሆኑ ሰበቦች አሉ፣ ግን እነዚህ የተሰራባቸው ስለሚሆኑ ይፈታል ማለት ነው። ዋናው ግን ዘ ኢኮኖሚስትም ሌላውም የሚያዘጋጃቸው መድረኮች ዞሮ ዞሮ በሀገራችን እየመጣ ላለው ለውጥ ግብዓት ይሆናሉ፣ እገዛ ይሆናሉ። ይበልጥ እንዲታመንባቸው ማድረግ ይቻላል። የእኛን እድገት በነበሩበት ደረጃ ባሉበት ጊዜ የምስራቅ ኤዥያ ሀገሮች እድገታቸውን በዚህ ደረጃ ላይ የሚያንቆለጳጵስ ብዙ ሰው አልነበረም። ወጥተው አንድ ማማ ከደረሱ በኋላ ነው እነዚህ ሰዎች የሚሰሩት ስራ ምንድን ነው ተብሎ ለማወቅ የተሞከረው። የእኛ በ10 ዓመት ተከታታይ እድገት ውስጥ የብዙ ሰው እይታ መሳብ የሚችልበት ደረጃ ላይ ደርሷል። ነገር ግን የሚስተካከሉ፣ በየጊዜው የሚታረሙ፣ የሚጎለብቱ ጉዳዮች አሉት። እሱን ይዞ መሄድ ነው። ከዚህ ጋር የሚነሳው የኢትዮጵያ ልማት እየመጣ ነው ያለው፣ ግን ዲሞክራሲ ጉድለት አለበት የሚሉ አካላት አሉ። ዋናው ምስክርነት የአሜሪካ አይደለም። ዋናው ምስክርነት የኛ የራሳችን ስራና የራሳችን እምነት ነው። እኛ አምነን ስለሰራን፣ አንድ ደረጃ ላይ ስላደረስነው ሌሎቹ ማየት ጀመሩ። ሲያዩት ደግሞ በግማሽ ልብ ተከፍለው ያዩት ነበር። ጠጋ ብለው ደግሞ ሲያዩት ሌላኛውን መጠርጠር ጥሩ ነው ብለው ወሰዱ። ስለዚህ ዲሞክራሲ የጎለው ነበር ብለው ሄዱ። ዲሞክራሲውም እየጎለበተ መሄድ የሚገባው ነው እንጂ መሰረት እየተጣለ ያለ ዲሞክራሲ መኖሩን አመኑ ማለት ነው። ሰው በሚዛን አስቀምጬ ልየው ካለ ከልማቱ ጀርባ ያለውን ዲሞክራሲ ያያል። ነገር ግን ዲሞክራሲ አስተሳሰብ ነው። በታላቅና በታናሽ፣ በባልና በሚስት፣ በሴትና በወንድ፣ በየዕለቱ በየቤቱ የሚኖረው አተያይ ድምር ውጤትም ጭምር ነው። የሆኑ መንግስት ተቋማት መመሪያና ሕግ ብቻ አይደለም ዲሞክራሲ ማለት፣ የዜጎች አተያይ ነው። ይሄ በመመሪያ በአሰራር የሚተከል አይደለም። መመሪያ አሰራሮች የራሳቸው ፋይዳ አላቸው፣ ግን የዕለት ተዕለት ውሎ ነው። የዜጎች አስተሳሰብ መቀየር ጉዳይ ነው። ይህን ብንፈልግም በ24 ሰዓት ሳይተኛ የሚያድር መንግስት ቢኖርም በአጭር ጊዜ ውስጥ የሚመጣ አይደለም። እያንዳንዱ ሰው ዜጋ አስተሳሰብ መቀየር አይቻልም። ባህል ነው፣ አኗኗር ነው፣ የእሴት ነው። ይህን እሴት ለመቀየር ማስተማር ይጠይቃል፣ ትውልድ መቀየር ይጠይቃል። ነገር ግን በዕለት ተዕለት ደግሞ በመንግስት ደረጃ የሚሰሩ ደግሞ ስራዎች አሉ፣ የዲሞክራሲ መገለጫ የሆኑ። እነዚህ ላይ ደግሞ ከልምድ ተያይዘው የሚደርሱ ጉድለቶች ይኖራሉ። እነዚህ ጉድለቶች እንዳሉ መንግስት ያምናል። መሰረቱ ግን እየመጣ ያለው ልማት የዲሞክራሲ እጥረት ያለበት አይደለም። ዲሞክራሲው ባይኖር ማይመጣ ልማት ነው። ለምሳሌ ኢትዮጵያ ውስጥ ያለው እያንዳንዱ ብሔር ብሔረሰቦች ከዛሬ 22 ዓመት፣ 23 ዓመት በፊት እንደነበረው አይነት ራሳችሁን በራሳችሁ ማስተዳደር አትችሉም ቢባሉ፣ እያንዳንዱ አካባቢ ያለው ሰው ራሱ የቸገረውን ቦታ ለይቶ ራሱ አቅዶ እንዲሰራ እድል ባይሰጠው አሁን በመላ ሀገሪቱ ያለ እድገት ይመጣ ነበር ብሎ መጠየቅ ነው። አይመጣም። በመላ ሀገሪቱ ከጫፍ ጫፍ እየመጣ ያለው ለውጥ እየመጣ ያለው ራሱ ባለቤቱ እያቀደ የሚሰራበት መብት ስላገኘ፣ ይኸው የመወሰን አቅም ቀበሌ ድረስ ስለወረደ ነው። የቀበሌ ያለች የመንደሯ ሰው ምን እንደሚቸግራት አውቃ ወስና ተናግራ ስለምትፈጽም ነው። ይሄ እድል ባይገኝስ ከማዕከል ያለ አንድ የሆነ ሰው ለማያውቀው ሰው ያቅዳል። ሄዶ ላላየው፣ ላላነጋገረው፣ በልብ ውስጥ ያለውን ለማይጋራው፣ የቸገረውን ላላደመጠው ሰው ነው የሚያቅድ ያለው። መንገድ ቸግሮት እያለ የሚያቅደው ቢሮ ሊሆን ይችላል። አሁን ግን የዛች ቀበሌ የዛች ወረዳ ሰው ነው የቸገረኝ፣ ትምህርት ቤት ነው፣ ውሃ ነው፣ መንገድ ነው፣ ጤና ነው። Okay፣ ሁሉም ይቸግራሉ፣ የቱን ላስቀድም እያለ ይወስናል። ይህን ማግኘት ነው አንዱ ልማቱን ያመጣ። ሁለተኛው በሚሊዮኖች የሚቆጠሩ አርሶ አደሮች ምርታማነታቸውን እንዲጨምሩ እየተደረገ ያለው በመመሪያ ነው ወይ የሚል ነው። ከኋላ በጅራፍ ይዞ መንግስት ምርትህን ጨምር፣ ከዛሬ ጀምሮ 20 ኩንታል የምታመርተውን 40 አድርገው እያለ ቢሄድ አርሶ አደሩ ገደል ግባ ማለት ይችላል። ገደል ግባ ለማለት የሚያስፈራ እንኳን ቢሆን ቢያንስ እግሩን ይጎትታል። ስለዚህ 20 ምርት ሲባል፣ 40 ምርት ሲባል እሱ 10 አምርቶ ቁጭ ሊል ይችላል፣ የእሱ ካልሆነ ጥቅሙ። ነገር ግን አሁን እየሆነ ያለው የራሱን ጥቅም ራሱ መዝኖ፣ የራሱን ጥቅም ለማሳደግ ራሱ እንዲተጋ ተደርጎ፣ የመንግስት ሚና እድል የመፍጠር፣ ድጋፍ የመስጠት በሆነበት ሁኔታ ነው ልማት ይመጣ ያለው። ይሄ ባይፈጠር አይመጣም። አንደኛ ሰው እንዲወስን ባይፈቀድ፣ ሁለተኛ በመንግስትና በህዝቡ መካከል አጋርነት ባይፈጠር፣ መደማመጥ ባይኖር፣ ለጋራ ዓላማ በጋራ የመስራት እምነት እየተፈጠረ ባይሄድ እየመጣ ያለው ለውጥ ሊመጣ አይችልም ማለት ነው። ስለዚህ መሰረቱ ዲሞክራሲ ነው። የኢትዮጵያን ብዝሃነት ባንቀበል፣ የእያንዳንዱን ህዝብ የመወሰን አቅም ባንቀበል፣ የእያንዳንዱን ግለሰብ ለራሱ ህይወት መቀየር ራሱ ጥረት እንዲያደርግ የሚያደርግ አሰራር ባይኖረን ይሄ ለውጥ አይመጣም። ስለዚህ የልማቱ ማዕከል ዲሞክራሲው ነው። ዲሞክራሲው እየጎለበተ ሲመጣ ልማቱን ይገፋዋል። ልማቱ እያደገ ሲመጣ ለዲሞክራሲ የሚሆን ምቹ ሁኔታ ይፈጥራል። ተያይዘው ይሄዳሉ ነው። ልማትን ወደ ጎን አቆይቶ ዲሞክራሲ የገነባ አለ። ዲሞክራሲን ወደ ጎን አቆይቶ ልማትን የፈጠረ አለ። ለእኛ ግን ሁለቱ የምርጫ ጉዳይ አይደሉም። ለምን? ለዘመናት የተዋጋ ነው። ለዘመናት ሰው በጦርነት ሲተላለቅ የነበረው ዲሞክራሲ ስለጠፋ ነው። ስለዚህ የመጀመሪያ የተመለሰው ዲሞክራሲ ነው። ዲሞክራሲ መልሰን ስናበቃም አላደግንም እኮ። የመጀመሪያ 5 ዓመታት የነበረውን ወደ ኋላ መሄድ አስቆምን እንጂ እድገታችን እንዳውም ፈጣን አልነበረም። So ዲሞክራሲውም እንዲጎለብት፣ መልካም አስተዳደርም እንዲያድግ የተደረጉ መሻሻሎችም ጭምር ናቸው ልማቱን ያፋጠኑትና በዚህ ልክ መረዳት የማይፈልጉ ሰዎች ይኖራሉ። አንዳንዴ በዚህ ልክ ለመረዳት የሚቸገሩም ይኖራሉ። እነሱ የኖሩበት የቆዩበት አተያይ ሌላ ነው። እኛ የነበርንበት ያለፍንበት መንገድና እየተከተልን ያለው ለየት ይላል። በሁለቱ መካከል አንድና ያው አይደለም መንገዱ። አብሮ የሚዋረሰው አለ፣ የሚለያይበት አለ። ስለዚህ የእኛ ባይገባቸው የክፋት ብቻም አይደለም፣ ያልኖሩበት ስለሚሆንም ሊረዱን ስለማይችሉም ይሆናል አንዱ ገጽታው። እሱን ታሳቢ አድርገን መውሰድ ነው የሚሆነውና ዋናው ልማት ዲሞክራሲ ባይኖረን ኖሮ ልማቱን መቼ እንጀምረውና ውጊያውን እንቀጥል ነበር እንጂ ውጊያው ሰከን ብሎ ወደ ልማት የዞርነው እኮ ዲሞክራሲው ስለተመለሰ ነው በሚል ብንወስደው ጠቃሚ ይሆናል ለማለት ነው። አንድ ሁለት ጥያቄዎች ካሉ መውሰድ እችላለሁ። እሺ፣ አንድ፣ ሁለት፣ ሶስት።
እሺ፣ አመሰግናለሁ። በጋምቤላ ብሔራዊ ክልላዊ መንግስት በተለይም በአንድ ዞን ነዋሪዎች መካከል እና በአማራ ብሔራዊ ክልላዊ መንግስት ተወላጆች መካከል ተፈጥሮ የነበረው ግጭት ይታወሳል። የአማራ ተወላጆችም ከቦታቸው ተነስተው እንደነበር በግጭቱ ይታወሳል። ተመልሰው አሁን በቦታቸው እንደተተኩም ለማወቅ ችያለሁ። 50 ሰዎች ለግጭቱ ምክንያት የሆኑት በሕግ ቁጥጥር ስር ውለዋል። አሁንም ግን ቀሪ ሰዎች መኖራቸውን ከአካባቢው ጥቆማ ስለደረሰኝ ነው። ቀሪ ለግጭት መንስኤ የሚሆኑ ሰዎች አሉ። አሁንም ግጭቱ እንደ አዲስ እየተቀሰቀሰ እንደሆነም እንደዚሁ መረጃ አግኝቻለሁ እና መንግስት፣ የፌዴራል መንግስት ከክልሉ መንግስት ጋር በጋራ በመሆን እነዚህ ለግጭት ምክንያት ናቸው የተባሉ አካላትን ወደ ህግ የማድረሱ ሁኔታው ላይ ያላችሁ እንቅስቃሴ ምን ይመስላል? ምክንያቱም 50ዎቹ ተይዘው ቀሪዎች ካሉ አሁንም ግጭቱ መልሶ የሚያገረሽበትና በከፍተኛ ሁኔታ ችግር የሚከሰትበት ሁኔታ ሊፈጠር ስለሚችል መንግስት በዚህ በኩል ትኩረቱ ምን ይመስላል? ሌሎች አካባቢዎችም ጋር እንደዚህ እንዳይፈጠር ምን እየተንቀሳቀሰ ነው? አመሰግናለሁ።
አመሰግናለሁ ክቡር ሚኒስትር። የመጀመሪያው ጥያቄ ከዲያስፖራ በዓል ጋር የተገናኘ ነው። ይህ ምንድነው? በዓሉ እንግዲህ የመጀመሪያው በአዲስ አበባ እየተካሄደ ያለው። አንዳንድ መረጃዎች እንደሰማነው በዓሉ ከአዲስ አበባ ውጭም ያው በሀገር አቀፍ ደረጃ የሚከበረው ሊከበር ይችላል፣ በቀጣይ የሚካሄዱት ማለት ነው። ይሄስ እንዴት ነው የሚቀጥለው? ቀጣይ ውስጥ እንደው የት ቦታ ሊካሄድ ይችላል የሚል ለማንሳት ነው። ሁለተኛው ጥያቄ ከዚሁ ከዲያስፖራ ጋር በተገናኘ አንዳንድ የዲያስፖራ አባላትን ስናገኝ የዲያስፖራ ማህበር አመራሮችም ምንድነው አሁን እያነሱ ያሉት፣ የዲያስፖራው እንቅስቃሴ እስካሁን ከነበረው በተሻሻለ መንገድ ዲያስፖራውም የበለጠ ተጠቃሚ እንዲሆን፣ አገሩን እንዲጠቅምም ቢቻል የዲያስፖራ ሚኒስትር እንዲቋቋም ነው እየተነሳ ያለው ሀሳብ። ካልሆነ ደግሞ ወይም በኤጀንሲ ወይ በኮሚሽን ደረጃ እንዲቋቋምላቸው ፍላጎት አላቸው። ምንድነው ሌሎች ሀገራትም ተሞክሮ በመውሰድ ማለት ነው። እንደ መንግስት ያሰበው ነገር አለ ወይ በዚህ ረገድ? የመጨረሻው ጥያቄ እንግዲህ 10ኛው የብሔር ብሔረሰቦች በዓል በህዳር ይከበራል እና እንደው አሁን በመንግስት ደረጃ እንቅስቃሴዎች ካሉ እንደው ምን ደረጃ ላይ ነው ያላችሁት ለማለት ነው። Thank you።
አመሰግናለሁ። እኔ ያሉኝ ሶስት ጥያቄዎች ናቸው። አንደኛው በዲያስፖራ ላይ ነው። እስካሁን መንግስት በተለያየ ጊዜያት ለዲያስፖራ ለሚጠይቁ ጥያቄዎች መልስ እየሰጠ ይገኛል። ነገር ግን ውጤቱን እንዴት ይገመግመዋል መንግስት አሁን ዲያስፖራ ያመጣውን ለውጥ በተለይ በሀገሪቱ በሚካሄደው ልማት ላይ የሚል ነው። ሁለተኛው ስደትን የተመለከተ ነው። ምናልባት illegal የሆነ ስደት በሀገሪቱ በይፋ ከታገደ ቆይቷል። ነገር ግን አሁንም ቢሆን legal በሚመስል መልኩ ሰዎች በኤርፖርት አማካኝነት በተለያየ ቪዛ ከኢትዮጵያ እየወጡ የሚቀሩበት ሁኔታ ነው ያለው። እንዲሁም በቅርቡ የወጣው ይፋ ያልሆነ ሪፖርት እንደሚያመለክተው ቁጥሩ እየጨመረ እንደሆነ ነው እና በአንጻሩ ደግሞ የዜጎቻችንም ስቃይ እየበረታ በየጊዜው በተለይ በአረብ ሀገራት አካባቢ ስቃያቸው እየጨመረ እንዳለ ነው የሚረዳውና መንግስት ወይ ይሄን ነገር የሚለውጥበትና ይሄን ነገር ይፋ በሆነ መልኩ ወይም ከነዚህ ከሀገሮች ጋር ተነጋግሮ ይፋ በሆነ መልኩ ፕሮግራሙን የሚያስጀምርበት ሁኔታ ለምን አልተያዘም የሚል ነው። ሌላው ምናልባት ቻይናዎችን የሚመለከት ነው። በተለይ በሀገራችን ከልማቱ ጋር ተያይዞ በርካታ ቻይናውያን ወደ ኢትዮጵያ እየመጡ ናቸው። ነገር ግን ፕሮጀክቶቹን መጠናቀቅ ተከትሎ እነዚህ ቻይናውያን ሀገሪቱን ለቀው የሚሄዱበት ሁኔታ የለም። በአንጻሩ ግን በ joint venture በሚል system ከሌሎች የሀገር ውስጥ ዜጎች ጋር በመተባበር ሕጉ በማይፈቅደው መልኩ ቢዝነሶች ላይ እየገቡ ነው ያሉት። በአሁኑ ወቅት ምናልባት ብዙ ሱፐር ማርኬቶች፣ ብዙ ሆቴሎች፣ ሬስቶራንቶች ማየት ይቻላል እና ምናልባት መንግስት እነዚህ ሰዎች ሀገሪቱ ውስጥ በሚኖሩበት ጊዜ የሚያስከፍላቸው ነገር የለም ወይ? እዚህ በመኖራቸው መክፈል ያለባቸው ነገር የለም ወይ? ይህንንስ ተከታትሎ የሚያስፈጽም አካል አለ ወይ? ይህን እንዴት ያዩታል የሚል ነው። አመሰግናለሁ።
ጥሩ። የጋምቤላ ክልል አካባቢ የተነሳው ላይ እንደተባለው በወቅቱ የነበረው ግጭት ይታወቃል። ለግጭቱ መነሻ የነበሩ ሰዎች ተይዘዋል። ሂደታቸው በፍርድ ሂደት እያለፈ ነው ያለው። በሂደት ውስጥ በአንድ ወይም በሌላ መንገድ በሚና የነበራቸው ሰዎች እና ሳይያዙ የቀሩ ካሉ ህብረተሰቡ ነው እያጋለጠ እንዲያወጣቸው የሚደረግ ያለው። አሁን ባለው ደረጃ ላይ የተረጋጋ ሁኔታ ነው ያለው። ግጭት መፍጠር የሚፈልጉ ግለሰቦች የትም ቦታ ላይ አሉ፣ ሁሉም ቦታ አዲስ አበባም አሉ። ስላልተመቻቸው ብቻ ነው የማይቀሰቅሱት እንጂ። በዚህም ምክንያት በግለሰብ ደረጃ የተለያየ ፍላጎት ያላቸው ይኖራሉ። ግን በተግባር ግጭት ውስጥ እጃቸው ነበረበት፣ ይህን ተግባር ፈጽመው ነበር ተብሎ ህብረተሰቡ የሚያውቃቸው ካሉ ህብረተሰቡ ነው ለጸጥታ ኃይሎች አሳልፎ እንዲሰጣቸው የሚደረገውና አሁን ያለውን ሰላም የሚነካ ሁኔታ በጉልህ የሚታወቅ የለም። አሁን ያለው ሰላም የተረጋጋ ነው። ዋና ናቸው ተብለው የሚታወቁትም በህብረተሰቡ ድጋፍ ነው የተያዙት። የተለዩ አሁን እንቅስቃሴ የሚያደርጉ ሁኔታ አሉ ከተባለ ግን እንደተባለው የፌዴራል መንግስትና የክልሉ መንግስት በጋራ ነው እየሰሩበት ሁኔታ ያለው። ለትኩረት የሚያሻው ደረጃ ላይ የደረሰ ምልክት አለ የሚባል ከሆነ ከቁጥጥር ውጭ የሚወጣ ጉዳይ የለም ብሎ መውሰድ ይቻላል። አሁን በምልክት ደረጃ የሚታይ ለአደጋ የሚያሳይ ምልክት የለም ለማለት ነው። የዲያስፖራው በዓል ያው ቀጣይ ነው። በሀገራዊ በዓል የሆነው ሀገራዊ በዓሉም ቀጣይ ይሆናል። ከዚህ ባሻገር ግን ሌሎች ክልሎችም ይህንኑ በዓል የማዘጋጀት ፍላጎት አላቸው። ትግራይ አዘጋጅቷል፣ ኦሮሚያ አዘጋጅቷል። ሌሎች ክልሎችም በየራሳቸው ተመሳሳይ ፕሮግራሞች ይኖሯቸዋል። ሁሉም ሰው ወደ መጣበት አካባቢ ተመልሶ ሁኔታውን ማየት እንዲችል ማለት ነው። የዛ ድምር ውጤት ሀገራዊ በዓል ይሆናል ማለት ነው እና በየዓመቱ የሚቀጥል በዓል ነው የሚሆነው። ከናሽናሉ ባሻገር ግን በየክልሎቹም የየራሳቸው ዝግጅት እንደሚኖራቸው ነው የሚታሰበው። የዲያስፖራ ሚኒስቴር ያው እንግዲህ መዋቅር የታክቲክ ጉዳይ ነው የሚሆነው። መሰረታዊ የሆነ ስትራቴጂያዊ ጉዳይ አይደለም። ዋናው የሚሰራውን ስራ ማወቅ ነው። የሚሰራውን ስራ መለየት ነው። የሚሰራው ስራ በውጭ ጉዳይ ሚኒስቴር ባለ አደረጃጀት ስርም ጠንካራ ሰው፣ ጠንካራ አመራር እየተመደበለት ቢሄድም መልክ መያዝ ይችላል። ሁለተኛው የዲያስፖራው ፍላጎቶች፣ የሚቸግሩትን ጉዳዮችን ሰብሰብ አድርገው ይዘው በየተቋሙ በአንድ መስኮት ማገልገል የሚቻልበት ስርዓት የጀመረውን አጠናክሮ መሄድ ነው የሚሆነው። ዞሮ ዞሮ ዲያስፖራው ኢንቨስት ሲያደርግም ጉዳዮች ሲያጋጥሙትም ጉዳዩ በቀላሉ እንዲፈታለት ማድረግ ነው። በተለያየ መንገድ አሁን የተጀመረው ፕሮግራም እንዲሄድ ማድረግ ነው። የዲያስፖራ ሚኒስትር ይቋቋማል የሚል እቅድ የመንግስት የለም። ወደፊት ሁኔታው የሚጠይቅ ከሆነ እንደሚጠይቅ አይቶ መወሰን ይቻላል። አሁን ባለው ግን ዋናው የመዋቅር ችግር ነው ተብሎ አልተወሰደም። ዋናው ግንኙነቱ በበቂ ደረጃ አልተጀመረም ነበር። አሁን የተጀመረው ማጠናከርና ሂደቱ መሄድ እስከሚሄደው እስከሚችለው ርቀት ድረስ እንዲሄድ ማድረግ ያስፈልጋል በሚል የተወሰደው። የብሔረሰቦች በዓል ዘንድሮ የሚቀጥለው የዚህኛው በዓል የሚከበረው ጋምቤላ ነው። ጋምቤላ ክልል የራሱን የአቅሙን ዝግጅት በማድረግ ላይ ነው ያለው። በየተቋማት የሚመለከታቸው ተቋማት ኮሚኒኬሽንም፣ ፌዴሬሽን ምክር ቤትም ሌሎቹ መስሪያ ቤቶች እንደየድርሻቸው ለክልሉ አስተዋጽኦ ማድረግ የሚችሉበት ሁኔታ ለይተው በጋራ መስራት የተቻለበት ሁኔታ አለ። ከሞላ ጎደል በርከት ያሉት ዝግጅቶች ያለቁ ይመስለኛል። ሌላ ጊዜ እንደሚካሄደው በየመርሃ ግብሩ የሚሰሩ ስራዎችን በተሳካ ሁኔታ ለመስራት የሚያስችል በቂ ዝግጅት እንዳለ ነው የማውቀው። ግን በየደረጃው የተገመገመ ደግሞ የሚጠናከሩ ጉዳዮች አይኖሩትም አይባልም። እሱን አይቶ ማስተካከል የሚቻልበት ሁኔታ አለ። ግን እንደ ማንኛውም ጊዜ በድምቀት ይከበራል ማለት ነው። ጋምቤላ ክልልም በበቂ ሁኔታ ዝግጅት እያደረገበት ያለ ስራ ነው ብሎ መውሰድ ይቻላል። የስደትን በተመለከተ እንግዲህ በህጋዊ መንገድ በቪዛ ወደ ውጭ የሚጓዝ ዜጋን እንዳይጓዝ ማድረግ አይቻልም። በምን ጉዳይ ይሄዳል፣ የት ይሄዳል፣ ምን መነሻዎች አሉት የሚለውን ህጋዊ process ኡን ብቻ መመልከት ነው የሚያስፈልገው። ዋናው ግን እንደተባለው አሁን ተመልሶ ይጀመራል። ከአዲሱ ዓመት በኋላ የሚጀምርበት ሁኔታ ይፈጠር ይሆናል። የአዋጁ already መልክ ስለያዘ በዚህ ምክንያት ዋና ዋናዎቹ የሰራተኞች የሚሄዱባቸው ሀገራት ጋር የተሟላ መግባባት መድረስ ይጠይቃል። እስካሁን ደግሞ ችግር ናቸው ተብለው የተለዩ አሉ። የሚሄዱ ሰዎች የ skill ጉዳይ፣ የእውቀት ጉዳይ፣ የሚሰሩበትን መስክ መነሻ ልትሆን የምትችል እውቀት ጨብጠው እንዲሄዱ ማድረግ በተመለከተ ዝግጅቶች መኖር አለባቸው። ስለዚህ ስራው ይጀመራል ብቻ ሳይሆን እንዲጀመር ከተፈለገ መሟላት ያለባቸው ቅድመ ሁኔታዎች፣ ከሚሄዱበት ሀገር ጋርም ከመሄዳቸው በፊት መሰራት ያለባቸው ስራዎችም ማለቅ አለባቸው እና ስራው እስከ ወዲያኛው የሚቋረጥ አይደለም። ጉድለቶቹ ታርመው መልክ ይይዛል ለማለት ነው። እና ቪዛ ይዞ በአደባባይ በህጋዊ መንገድ የሚወጣውን ሰው የማስቀረት እድል በጣም ብዙ አይመስለኝም። በህጋዊ መንገድ ሁሉም ሰው ስለሚንቀሳቀስ ማለት ነው። ከተንቀሳቀሰ በኋላ ምን ይሰራል የሚባለውን የሚሄደው ሰው ነው የሚያውቀው። ግን በተቻለ መጠን ከሄደ አይቀር አንድም ተከብሮ ሁለትም የተሻለ የሚያስከፍለው ስራ ላይ መሰማራት እንዲችል ከተፈለገ እዚህ ልንሰራቸው የሚገቡን የቤት ስራዎች አሉ የሚለው ተለይቷል። እሱን ይበልጥ መስራት አለብን የሚለው ነው የሚሄደው። የቻይና የተባለው ጉዳይ ላይ ከሚቀሩ ሰዎች ይኖሩ ይሆናል። በተፈቀደው አጥር ክልል ውስጥ የሚሰሩ በርካታ ሊኖሩ ይችላሉ። እዚህ መርተው ሰርተው በተፈቀደው ክልል ውስጥ joint venture ሰርተው የመሄድ አቅም ያላቸው ካሉ በ joint venture ሂሳብ፣ ከውጭም ቢመጡ ኖሮ በቀጥታ ቢመጡም ኖሮ በሚሰራ ፕሮጀክት ሂሳብ ሊስተናገድ ይችላል። ባልተፈቀዱ ክልሎች ላይ ያሉ ከሆኑ ያው የተንጠባጠበ ክፍተት ይኖራል ማለት ነው በሚል በተገኘበት ሰዓት ላይ እንደ ችግሩ ክስተትና ስፋት መጠን እየተስተካከለ የሚሄድ ነገር ነው ያለው። በጣም ሰፊ ችግር ነው እኛ ሀገር ያለው ተብሎ ግን አይወሰድም። ሌሎች አካባቢዎች ጋር ጸጉር ቤትም እያንዳንዱ ሸቀጥ ቤትም በእንደዚያ የተያዘበት አለ። እኛ ጋር ለዜጎች ነው የተፈቀደው ይሄ ስራ፣ የውጭ ሰዎች አይሰሩትም። በሆነ አጋጣሚ የራሳቸውን ስራ እየሰሩ መስለው የእኛን ስራ የሚሰሩ ከሆነ የግለሰቦች ችግር ይሆናል ማለት ነው። ሰው እንደተገኘው እርምጃ መውሰድ ነው ዋናው መፍትሄ የሚሆነው። አመሰግናለሁ።